ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የአይሾ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ share፣ like እንደተለመደው ጎበዞች ማለት ነው። ዛሬ እናንተ ራሱ አንጀታችሁ የሚያርስ ነገር በሰበር ነው መጥተናል። እርግጠኛ ነኝ የደረሰባችሁም ደርሶባችኋል፣ ያልደረሰባችሁም መቼ ይሁን ይደርስብናል እንደዚህ አይነት ከእንደዚህ አይነት ነገር ጠብቀን የምትሉ ብዙዎቹ እርግጠኛ ነኝ አዎ የምትሉኝ እንዳላችሁ አውቃለሁ ማለት ነው። ምክንያቱም ሁሉም ሰው ያስማረረው ምርር ምሩ ብሎ ያማሩ፣ በተለይ ደግሞ ሚዲያ ላይ ካያችሁ እንደዚህ ነገሮች በጣም እየበዙ ነውና እንዲያው በቃ የእኛን ይሄን ቀን ሰውረን ነው የምትሉት። እንኳንም ዛሬ እንኳንም ይሄ በጣም የሚበረታታ ነው። እንዴ ወደ ገደለው ግቢ በሉኝ። እንዲያውን አውራሴ ልግባ ማለት ነው። ምን ይላል መሰላችሁ? ሰሞኑ በጣም ምርር ያስባለ ነገር ነበርሽ እንዴ በሉኝ። አይዞ አካባቢ ማለት ነው። በህገ ወጥ መልኩ በመደራጀት ማህበረሰቡ ላይ እንግልትና ዘረፋ የሚፈጽሙ ጫኝና አውራጅ ለመቆጣጠር ትኩረት ሰጥቶ እየሰራ መሆኑን የአዲስ አበባ ፖሊስ ገልጿል። ጫኝና አውራጅ ማለት እኔ ካልጫንኩልህ በዚህ ቦታ ጭነህ እንዳትወርድ፣ ይሄን ያክል ካልከፈልክ ብሎ በየመኪናው አስወርዶ የሆነ ቦታ ለመሳፈር ሄዳችሁ እቃችሁ ይዛችሁ ሄዱ ያለ እነሱ ያሉት ነገር ከፍላችሁ የምትሳፈሩ ወይም ደግሞ የምታወርዱ፣ አይ በሌላ ሰው ካላችሁ እሺ የማይላችሁ። ባለፈው ነብዩ ሲራክ በቪዲዮ ሰርቷል። የደረሰበትን በአዲስ አበባ ከጫነው እቃ የደረሰበትን ነገር እሱ የነብዩ ሲራክ page ሄዳችሁ አንብቡትና የደረሰበት ራሱ በቪዲዮ ነው ሰራው ማለት ነውና እንደዚህ አይነቶች አሉ ማለት ነው። So ዛሬ ምን ተደረገ? በህገ ወጥ መልኩ መደራጀት ማህበረሰቡ ላይ እንግልትና ዘረፋ የሚጭኑ ጫኝና አውራጅ ለመቆጣጠር ትኩረት ሰጥቶ እየሰራ መሆኑን አዲስ አበባ ፖሊስ አስታውቋል። እቃ አናስወርድም አላልኳቸውም፣ አናስወርድም በማለት ያስቸገሩ አራት ግለሰቦች እያንዳንዳቸው በ4 ወር እስራት ተቀጡ። በአዲስ አበባ ከተማ በህገ ወጥ መልኩ በመደራጀት የምናወርደውን እና የምንጭነው እኛ ነን በሚል ግለሰቡ ያስጨነቁ የነበሩ፣ አልፎ አልፎ በግለሰቦቹም ንብረት ላይ ጉዳት እያደረሱ ጫንና አውራጅ ለመቆጣጠር የአዲስ አበባ ፖሊስ ከሚመለከታቸውን አካላት ጋር በቅንጅት እየሰራ መሆኑን አስታውቋል። ከጫንና አውራጅ ጋር ተያይዞ በህብረተሰቡ ላይ ጫና የፈጠሩ ስድስት ግለሰቦች በእስራትና በገንዘብ እንደተቀጡ ተገልጿል። ካሳሁን ትክልትና ይሰማል what ካሳሁን አትክልት ይሰማው ስሙ ነው። አጋዝ ስማቸውን ጋሻው ጥላውን፣ አስፋ ያርጋን፣ ይርዳውና የሱፍ ሙዜ የተባሉ ግለሰቦች በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ልዩ ቦታውን ግራግራ አካባቢ በጫኝና አውራጅ ስራ የተደራጀነን በማለት በተደጋጋሚ የአካባቢው ማህበረሰብ በማወካቸው የካራ ቆሬ አካባቢ ፖሊስ ጣቢያ ስድስቱን ግለሰቦች በቁጥጥር ስር መዋላቸውን ምርመራ እንደተጣራባቸው ታውቋል። ግለሰቦቹም የዋስትና መብት ተጠብቆላቸው ጉዳያቸውን በፍርድ ቤት ሲከታተሉ ቆይተው አራቱን ውሳኔ በሚሰጥበት ጊዜ ሳይቀርቡ ቢቀሩም በኮልፌ ቀራኒዮ ክፍለ ከተማ የፌዴራል የመጀመሪያው ደረጃ ፍርድ ቤት አፋጣኝ ችሎት ጥፋተኝነታቸውን በማረጋገጥ ሁለቱ በገንዘብ አራት ደግሞ በ4 ወር እስራት እንዲቀጡ ተወስኖባቸዋል። የካራቆሬ አካባቢ ፖሊስ ጣቢያው የዋስትና መብታቸውን ተጠቅመው በቀጠሮ ቀንን ፍርድ ቤት ሳይቀርቡ የቀሩት በሌሉበት እያንዳንዳቸው 4 ወር እስራት የተፈረደባቸው ካሳሁን አትክልትና አትክልት የጥሩ አትክልት ነው። አብይ ራሱ አትክልት እየተከለ ነው። ካሳሁን አትክልት ይሰማው ጋዘን ስማቸው ጋሻውን እና ጥላውን አሰፋ ተከትሎ በመያዝ ውሳኔው ተፈጽሞ እንዲሆንባቸው ለፌዴራል ማረሚያ ቤቱ ኮሚሽን አስረድተዋል ይላል። ቆይ ሳይኖሩም ነው እንዴ? እስር ቤት ሳይገቡም ነው እንዴ? እስር ቤት እንዴት ነው ነገሩ? እሺ፣ በመዲናዋ በሚገኘው ጫኝና አውራጅ ከማህበረሰቡ አቅም በላይ ክፍያ በመጠየቅ የህብረተሰቡ የጸጥታ ስጋትን መሆኑን ምሬት የሚፈጥሩ ከሆነ ህብረተሰቡ ለፖሊስ ሪፖርት በማድረግ ልምድ ሊኖረው እንደሚገባና ከሚመለከታቸውን አካላት እውቅና አግኝተው በጫኝና አውራጅ ተደራጅተው እንዲሰሩ ያሉ አካላት ህገወጥ ተግባራትን በመከላከል በኩል ኃላፊነታቸውን ሊወጡ እንደሚችሉ ፖሊስ መልእክቱን አስተላልፈዋል ይላል። ደስ አላላችሁም? ሁለቱ ሺህ ደስ ብሏል፣ ግን አራቱ ይሄ ነው እኮ የመብትና ምንትን ምንድን ነው ይሄ ይግባኝ አይደል? የመብትና የመብት ዋስ ምናምን በለው እሱ ነው ይመስለኝ። ከዛ ይለቀቃሉ፣ ከዛ ይወጣሉ፣ ከዛ እየተከታተሉ ችሎቱ ላይ ቀጠሯቸው ሲደርስ ይሄዳሉ ማለት ነው። ከዛ እነዚህ ደግሞ ያልቀረቡ ናቸው። በሌሉበትም ደግሞ በአራቱ እንዲታሰሩ ተብሏል። የት ነው የሚታሰሩት? ነው ሳይያዙ ምን ሳይሉ በይግባኝ ወይም ደግሞ በመብት እንትናቸው ወጡ፣ ተፈቀደላቸው። ከዛ ቀጠሯቸው ሲደርስ መከታተል ነበረባቸው። ፍርድ ቤት ሳይቀርቡ ቀሩ። በሌሉበትም ደግሞ የ4 4 ወር እስራት እንዲቀጡ ተወስኗል ከፍተኛ ፌዴራል ፍርድ ቤት ይላል። እንዴት ነው? የካራቆሬ አካባቢ ፖሊስ ጣቢያ ዋስትና መብታቸውን ተጠቅመው በቀጠሮ ቀን ፍርድ ቤት ሳይቀርቡ የቀሩት በሌሉበት እያንዳንዳቸው 4 ወር እስራት የተፈረደባቸው ናቸው። እነማን? ካሳሁን አትክልት፣ ይሰማው አጋስ፣ ስማቸው ጋሻው እና ጥላውን አሰፋ እነዚህ ናቸው። በሌሉበት ማለት ነው። በሌሉበት እንዴት ነው ነው እኔ ጥያቄ። ወይስ በተገኙበት እያዙ ነው? ምናልባት የራሳቸው ሕግና ደንብ ሊኖራቸው ይችላል። ግን እኔ አልገባኝም ብዙ ትንሽ ማለት ነው። ግን ያም ሆነ ይህ ጥሩ ነው፣ ሌሎቹም እንዲማሩበት። ከዚህ በኋላ እንደዚህ በነገር በጣም ነው እንትን ያሉ አሉ። እነዚህ ሰዎች የምታውቁ ከሆነ ምናልባት የደረሰባችሁም ልትኖሩ ትችላላችሁ። ብዙ ጊዜ ነጋዴዎች እንደዚሁም ደግሞ እቃ ጭኖ ከመዘዋወር ወይም ደግሞ የሆነ ቦታ ከአንድ ቦታ መሄድ ያስመረሩ እነሱ ናቸው። በሌላም ሰው ልትጭን አይሰጡህም አሉ፣ ወይም አይሰጡሽም አሉ። እኛንን የምንጭነው እኛንን የምናወርደው ነው የሚሉት አሉ። በቃ የትም አትንቀሳቀስም። ያለፈው ወላሂ ነቢዩ ሲራክ በቪዲዮ ራሱ ነው እንትን ያለና እቃ እንደው በአይን በቤቴ እንደዚህ በበሬ ነው እንደዚህ የተደረግኩት አለ። ካልሆነ እነሱ ያሉትን ብር መክፈል፣ ካልሆነ ደግሞ እዛው ቆመህ መዋል፣ አትንቀሳቀስም፣ አታወርድም፣ አታስወጣም። ኸላስ እንደው እድሜና ጤና ይስጣቸው። የአካባቢ ፖሊሶች፣ የአካባቢ የነበሩ ወጣቶች ተባብረውኝ እንትን እንዲሉ ተደረገና ብሎ ራሱ ነው ቪዲዮ ስራ ጋዜጠኛ ነቢዩ ሲራክ ሄጃችሁ ፔጁ ላይ እንትን በሉ በራሱ ግን እሱን ተከትሎ ማለት ነው። Comment ኡ ብታነቡት ሁሉም የደረሰበት ነው የሚያወራው እዛ ጋር ማለት ነው። አንተም ደረሰብህ ነባ፣ አንተም ደረሰብህ እንዴ የእኛ እንትን ሰሞኑ እንደዛ እንደዛ ሆኛለሁ። ይሄ ነገር በነገራችን ላይ ስለ ህግና እንትን ባለፈው ማነች ጠበቃ አዲስ መሐመድ እሱ ራሱ share አድርጎታል። በዚህ ነገር የተነሳ የእሷ ተናግራ ነበር፣ ጠቅሳ ነበር። በእንደዚህ አይነት ይሄ ማህበረሰቡ እንደቸገረ ይሄ መብትና ግዴታ ምንድነው? ይሄንን በተመለከተ በተለይ ደግሞ እነዚህ አሁን ስታበለ የእሱን እንደው የእሷን እንትን ብሎ tag አድርጎ ነው እሱ የደረሰበትን ያወራ ወይም ደግሞ እንትን አለው በቪዲዮ ማለት ነውና እና እንደዚህ ነገሮች በጣም ሀገራችን ላይ ያስቸግረዋል አሉ። እንግዲህ መፍትሄያቸው ምን ይሁን? ፖሊስ ደግሞ እንደዚህ ያዘ በግን በሌለበት 4 ወር የተባለው ነገር ትንሽ ግራ አስገብቶኛል። ምናልባት አላቅም በተገኙበት ወይም በሆነ ቤት ተደብቀው ማሳለፍ ነው ወይ ደግሞ በተገኙበት ተይዞ ይቅረቡ ነው ይመስለኛል። እንደዛ እንግዲህ አብረን እናያለን። ጥሩ ነው ይህን መደረጉ፣ ምክንያቱም ሌሎቹ እንዲመጡ ወይም ደግሞ እንደዚህ አይነት የሚሰሩት ሰዎች ያኔ ነው እንዴ እንደዛ ነው እንዴ ብለው እንዳይሞክሩት ወይም ደግሞ ህብረተሰቡ አያስቸግሩ ማለት ነው። እና በርቱ፣ የአዲስ አበባ ፖሊሶች መመስገን አለባቸው። አሁን እንደዚህ ስትሰሩ ሁሌም እናመሰግናለን። ያው ወቀሳ እንዳለ ሁሉ ሲሰራ ደግሞ እኛም ማመስገን አለብን። Thank you so much አዲስ አበባ ፖሊስ እናመሰግናለን። በርቱ፣ ሰላማችሁ ይብዛ።